እዱር እጨባ ውስጥ የዶልነው ነው እንጂ የዲያ ነው ልብስ እንኳን እቤት ያለውን ተጥቅም ውጭ በርበሪ ተበላ ዶቄት ተበላ ለማላም የለ። ማንኛውም ቤት ዶቄት የተፈጨ ዶቄትና በርበሪ በሙሉ ብረት ድስት ሁሉ እንግዲህ ያንን ተዋጣለች፣ እንጨት ታጋፍራለች። አጥሩን ያለውን እንጨት ዙሪያውን ያጋግማል። ሙክቱን እየጨፈጨፈ ይበላል። ይሄ ነው። ሊጡን ይጋግራል ምጣድ ላይ፣ ምጣዱን በእርግጫ የፈለጉትን ታበቁ በኋላ ተወጡ።
ፍየል ደግሞ ሙክት አለ። አዎ አበዛሁባቸው። ሙክት ጋጥነውን የተሸሸኩበት እንዴት ዝም በል ህይወቴን ያሳጣል አለኝ። እሺ አልኩ፣ ዝም አልኩ። ሙክት ነበር፣ ያንን ይዘው ሄደው መላሉ ቁልፉን አብረው ጥለዋል። እቤት እቃ ጨው ሽሮ አልቀረም። ምንም እንዲያው በቤት ያለችን እንዲያው ብርብርብርብርብር አድርገው ይዘው ሄደዋል። ምንም እንዲያው በጣም እኔ ላይ ስቃይ ነው ያሳለፉ። በእህል በቀመስን በአራተኛ ቀናችን ነው የቀመስን። እዛው ምሽግ ተቀምጠን ማለት ነው።
የሽብር ቡድኑ ዛሬም በገዳይነቱ ቀጥሎ በገባባቸው ቀበሌዎች ዕድሜንም ጾታንም ሳይለይ ገድሏል። ሕፃናትን ያለ ወላጆቻቸው አስቀርቷል። ቤተሰብን በትኗል።
አላህ ያጥናህ እንግዲህ አደምን ወርቁ አገኘ ነው አለ። የዛኛው ጦር ተወረባቦ መጥቶት ይረከበው አገሩን ታዛ ለታዛ ሲፈልጉ ነው ያገኙት። እሱ ልጁን እኔም አላገኘሁትም ነበር። ግለሰብ ወንድሜ ነው፣ ተከታያ ነው። ወርቁ አለ እዚህ አሉ ብለዋቸዋል። እኒያን ልጆች ቁርስ ምናምና በሉኝና አላህ አጥናህ እንግዲህ አደምን ገለውታል እና ቶሎ እናሳይህ አሉኝ። ብቅ ብል ከልተው ብሏል። አነሳሁ። በዝን ነው በዝ በጥይት መተው ይሄ ውልቅ ብሏል። በዝ በጀርባው መተውታል።
በእነዚህ አካባቢዎች ቡድኑ ያደረሰው ውድመት ግቡ ሀገር ማፍረስ፣ ዜጎችን ማዋረድ ስለመሆኑ በግልጽ ያሳየ ነው። ሱቆችን ዘርፏል። መኖሪያ ቤቶችን በከባድ መሳሪያም ጭምር ከጥቅም ውጭ አድርጓቸዋል፣ አውድሟልም። በግለሰቦች ላይ ያደረሰው በደልም ቀላል የሚባል አይደለም።
የሚጠቅማቸውን ይዘው ይሄዳሉ፣ የማይጠቅማቸውን ይጥላሉ። ይህን እያደረጉ አፈሙዝ እንደዚህ እያለ እያስገደፈ ልጅህን አንጣ፣ ክላሽ አንጣ።
ይሄ እቢት ከተመጣሁ የዛ ወቅት ሞቆኛል። አሁን ይሄ ተዝወሪ ያለው የኔ አይመስለኝም። ያንጎኑ ጋር የረባ ማለት በዚህ ነው የምሰማው።
ለሰው ይሁን ለእንስሳት የማይራራው የሽብር ቡድኑ ህወሓት አካባቢዎቹን ለቆ እስኪፈረጥጥ ያደረሰው ውድመት አርሶ አደሩ በጊዜያት የሚተካው አይደለም። የማይተካው የሰው ልጅ ህይወትም ትልቁ ኪሳራ ነው።